ክብር ለጌታ ይሁን። ሁሉን ረዳ ለዛሬ ያደረሰ እግዚአብሔር ይባረክ። ስሜ ሰለሞን ይባላለሁ። ምኖረው ራንፎንቴን ነው። እግዚአብሔር ከብዙ ነገር ለ2 ዓመት ነው ሲጨነቅና ቤት የነበርኩት። መጀመሪያ ሲቸገር የነበረው ትርፍ አንጀት ተብሎ አራት ዙር ኦፕሬሽን ተደርጌያለሁ። ያንንም አልፎ December ላይ ነው ይህንን ማላውቀው በሽታ ካንሰር አለ፣ ጉበቴ አልቋል፣ ትርፍ አንጀት አለ፣ አራት በሽታ ነው የደረደሩት፣ ጨጓራ አልቋል ተብሎ ቤተሰቦችም ያዩ ወንድሞችም ሁሉም በብዙ ነገር ያዩ ሰዎች ተስፋ ቆርጠዋል። እኔም ተስፋ ቆርጫለሁ። እንደሚሞት በእርግጥ እኔ በቃ እንደሚሞት ከዚህ በኋላ እንደ በህይወት እንደማልኖር አውቄ ነበር። እግዚአብሔር ጣልቃ ገባና ካለው የመንግስት ሆስፒታል ነበረ ለአራቱ የሚባል፣ ከዛ ወጣው። ስወጣ የግል ሆስፒታል ገብቶ ወስዶ በየቀኑ 50 50 ሺህ ብር ለአልጋ ብቻ ነው የተጠየቀ። እግዚአብሔር ያንንም ያንንም ሰው በዚህ በዚህ ሲፈልግ እግዚአብሔር በዚህ መጣ። ክብር ለጌታ ይሁን። ስለዚህ ያዳነኝ በህይወት ያኖረኝ መጨረሻ 4 ቀን ሞች ያለው የት እንደነበርኩ አላውቅም። ማክሰኞ የሞትኩት አርብ ማታ ነው። እኔን ራስን ሆስፒታል ያየሁት። ትላንት ስለ አልዓዛር ሲወራ ሲሰበክ ነበረ። ዛሬ ግን በዚህ ዘመን በ2022 ስለ ሰለሞን ይወራል። ክብር ለጌታ ይሁን። ይህን መልካም ነገር እያደረግን በመካከላችን apostle የላከን በሰማይ ሆኖ የሚሰማ እግዚአብሔር ይባረክ። እሱ በመካከላችን ያደረገ ድንቅ ነገር ለሁሉ ከሁሉ ነገር ምንም ምን ነገር የሚሰጠው የሚከፍለው ነገር የለም። እግዚአብሔር ይመስገን እላለሁ። ክብር ለጌታ ይሁን። ሃሌሉያ። Church የመጣሁት ተሸክሜ ነው። ሰው ሁለት ሺህ ተሸክሞ ነው ያወጣሁት። አልንቀሳቀስም። አንድ ሳምንት አላወራም ነበረ። ከዛ ሽንት ቤት የሚወስዱት ሁለት ሰው ተሸክሞ ነው። ያንን ፕሮግራም ሲያመጡ ደግሞ ተሸክሞ ነው። መሬት ላይ የሆነ ነገር ተነጥፎ እዛ ነው የተኛሁት። ከተኛሁበት ነው እግዚአብሔር ያነሳኝ። ክብር ለጌታ ይሁን።
እስቲ ስለ እሱ በደንብ ለጌታ እስኪ አምጡ እስቲ። ና እዚህ ጠጋ በልልኝ። እኔ ሁሌ እገረማለሁ። ለስንት ዓመት ነበረ?
ለ2 ዓመት።
አሜን።
አሜን። ቤት ነበር።
በእግሩ አይራመድም፣ አይሄድም። ካንሰር፣
ትርፍ አንጀት፣ ጉበቱ አልቆዋል፣
ትርፍ አንጀት፣ ጉበት፣ ጨጓራ።
ጨጓራ።
አሜን።
ምንም የለም። አሜን።
በዕለቱ ወደ እንደሰማው ከሆነ እንዲህ ነው። ከዚህ በኋላ ይሞታልና ገንዘብ አዋተን ወደ ሀገር ቤት እንዲህ ተብሎ ብር ሁሉ አዋጥቶ ነበር።
አዎ ልክ ነህ።
ዛሬ ላይ በእግሩ ቆሟል። በጣም ደስ እያለው ነው። እጅን ከፍ አድርግልኝ። አይራመድም። ሲመጣም መጥቶ ተኝቶ ነው ያለው። አይራመድም። ቀጥሎ በየቀኑ 50 ሺህ የሚከፍለው ለፈውስ አይደለም፣ ከአቅም በላይ ሆነ፣ ብሩ አለቀ። ወደ ሀገር ቤቱ እንዲሄድ ተብሎ የእድር ሰው ሁሉ ብር አዋጥቷል። በመጨረሻ ሰዓት ነው ወደ ጉባኤ የመጣው። የጌታ መንፈስ አሳየኝ። እጁን ያዝኩ፣ ተነሳ አልኩ። ተነሳ። አንድ አምስት እርምጃ መሄድ ጀመረ። እኔ እኮ የማየው እየዘመርክ ነው ማየው። አንተ መቆም አቅቶ ነው የምታውቀው አይደለም? እኔ እየዘመርክ ነው ማየው። ከአምስት እርምጃ በኋላ መራመድ ጀመረ፣ መዘመር ጀመረ። ተፈውሶ ቀረ በዛው።
ሃሌሉያ።
ሰው ከጉበት አይፈወስም፣ ከካንሰር አይፈወስም፣ ከአንጀት አይፈወስም፣ ከሽባነት አይፈወስም። ገንዘቡም እያለቀ ነው። ቀኝ ከፍ አድርግ እስኪ፣ አልሞትም በል እስኪ።
አልሞትም።
እጅን ከፍ አድርግ እስኪ። ልጸልይላችሁ።
አዎ።
እዚህ ጋር ለአንዳንድ ሰው እግሪ ጤነኛ ነው እንጂ ለአንዳንዱ ትዳሩ ሽባ ሆኗል፣ አካውንቱ ሽባ ሆኗል፣ ጸጋችሁ ሽባ ሆኗል። ልጸልይልክ። እጅን ከፍ አድርገህ ከዚህ በኋላ በኢየሱስም ነገሮቻችሁ ሽባ አይሆንም።
አሜን።
ነገር ሽባ አይሆንም።
አሜን።
እስኪ እጅን አወዛወዘ፣ ነገር ሽባ አይሆንም።
ነገሬ ሽባ አይሆንም።
ድገሙና ነገር ሽባ አይሆንም።
ነገሬ ሽባ አይሆንም።
እኔ የምልህ ልታገለግል እየፈለክ፣ መኖር እየፈለክ፣ መስራት እየፈለክ፣ ልጆቹ ሁሉ ጥለህ የሞት ጫፍ ላይ ነበርክ።
አዎ፣ እኔ ትላንት የነበርኩት ኖሮና ትላንት ሲያስብ የነበረው እግዚአብሔር ይመስገን በዚህ ምድር እግዚአብሔር ሁለት ስጦታ ሰጥቶኛል። ማለትም እግዚአብሔር ሁለት ልጆች አለ። ያንን ሲያይ ጌታ ሆይ ለምን ያለ አባት እንዲኖሩ ለምን ሰጠኝ ብዬ ሲያለቅስ ነበረ። ሆስፒታል ሆኜ መጨረሻ በቃ ከደመደምኩ በኋላ የመጀመሪያ ልጅ ያለች እሷን ይዛችሁ ኑ፣ አይቼ ሊሞት ነው። ከዛሬ በኋላ ስለማርተፍ ሊያይ ብዬ ይዞ መጡ። ሲመጡ ሆስፒታል በር ከገበሽ በኋላ አይሆንም፣ ልጆቹ ወደ ሆስፒታል አይመጡም ብሎ አባረሩ። በዛን ቀን አለቀስኩ። ዛሬ ምለው ተስፋ የቆረጥከው ነገር ተበላሽቶ ህይወቴ ተበላሽቶ ሞቷል ያላችሁ ነገር በእግዚአብሔር ቀን ህይወት ይሆናል።
አሜን።
አሜን። የሚያምን አሜን ይላል።
አሜን።
ምክንያት አለው እግዚአብሔር በሞተው ነገር ላይ፣ ባለቀው ነገር ላይ፣ በደመደምከው ነገር ላይ፣ በጨረስከው ነገር እግዚአብሔር ደርሳል።
አሜን።
አሁን የምለው ተስፋ የቆረጥከው ማን? ሞት አለው። ከዚህ በኋላ የኔ ነገር አለቀ። ከዚህ በሽታማ አልፋወስም። ወደዚህም ሄድኩ፣ ወደዚህም ሄድኩ፣ ወደዚህም ሄጄአለሁ፣ ወደ ሆስፒታልም ሄጄአለሁ፣ ወደ አዋቆችም ሄጄአለሁ፣ ወደ የትም ሄጄአለሁ። ከዚህ በሽታ አልዳንም ያለ ማን? እግዚአብሔር ያድናል።
አሜን።
እግዚአብሔር ያድናል።
አሜን።
እግዚአብሔር ይፈውሳል።
አሜን።
ያንን መልእክቶ የሚያስቀምጠው ክብር ለጌታ ይሁን።